ሰላም ሰላም፣ እንዴት ናችሁ? ዊንታና ናቱ ነን። ዛሬ ደግሞ በሌላ ቪዲዮ ተመልሰናል። የዛሬው ቪዲዮ ምን እንደሆነ ሰላም ካለቻችሁ በኋላ እነግራችኋለሁ። ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቻችን? ዛሬም እንደ አዲስ መጥተናል በአዲስ ቪዲዮ፣ አብራችን ቆዩ።
እሺ፣ የዛሬው ቪዲዮ የሚሆነው ምንድን ነው? ስለ ፍቅር ህይወታችን ያሳለፍነውን ውጣ ወረዶቹንና እኔና እሷ ላይ የፈጠሩትን የባህሪ ለውጥ፣ የአኗኗር ማለት ለምሳሌ አሁን በፊት የነበረንና አሁን ላይ ያለን ባህሪዎች ምናምን እናጫውታችኋለን። አብራችሁን ቆዩ። እስቲ ለተመልካቾቻችን ስለ ፍቅር ህይወታችንና ከኔ ጋር በፍቅር መሆን ከጀመርን በኋላ ያገኘሽበትን ለውጥ፣ ላይሽ ላይ ያየሽውን ለውጥ ምናምን ንገሪና ትምህርት የሚሆን ነገር ይኖራል ብዬ እገምታለሁ። እኛ ያሳለፍነውን እነግራችኋለን፣ እናንተ የሚጠቅመውን ከዛ ውስጥ ማውጣት ነው። አብራችሁን ቆዩ።
ስለ ልጅነታችን ተወርቶ አያልቅም። በስመ አብ።
እንዲሁ ዝም ብለን Highlight እና ለሰው ቢሰማ ደስ ይላል፣ ያስተምራል የምንለውን part እናወራለን።
Highlight። ደስ ይላል፣
ከዚህ በፊት በነበረው ቪዲዮአችን ትንሽ ትንሽ ነካ ነካ አድርገነዋል። ግን እስቲ አሁን ደግሞ እዛ ላይ ያልተወሩ አዳዲስ ነገሮችን እናውራቸው።
እናውራቸው እና ደግሞ በልጅነታችን ብዙ እኛ ያው በልጅነት አይምሮ ያሳለፍናቸው ብዙ የሚያስቁ ነገሮች አሉ። እሱን እሱን እናወራለን። አንተ የምታስታውሰው ነገርም ካለ በዛው እንጫወታለን።
አብረን እናወራለን። Subscribe፣ like፣ share እያደረጋችሁ አብራችሁን ቆዩ። ከዚህ በኋላ ደግሞ ከዚህ በተሻሉ ቪዲዮዎች ስለምንመጣ ቤተሰብ እየሆናችሁ ጠብቁን። ወደ ውዷ ባለቤት እንሄዳለን። እሷ የምታስታውሰውን ትነግራለች። ከዛ ደግሞ እኔ ትውስታችንን እያነሳን እንጫወታለን ማለት ነው።
ስለ ልጅነታችን በእውነት ከሆነ ምንም የምረሳው ነገር የለም። ግን አውቄ የማስቀራቸው ነገሮች
እንደውም እኔ እረሳለሁ። እኔ እረሳለሁ እንደው።
አንተ ትረሳለህ። እንደውም እኔ ነኝ የማስታውሰው። እንደውም እንዲህ ሆነን ምናምን ስለ እውነት ምናምን ብሎ እንደ አዲስ የሚሰማኝ እሱ ነው እና እኔ አልረሳም። የልጅ አይምሮ አይረሳም።
ልጅ።
ምንድነው እኔና ናቱ አጋጣሚ የቤታችን ራሱ ቅርበት በጣም ነው የሚገርመው። ፊት ለፊት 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 ፊት ለፊት በቃ
አንድ ድር ውስጥ ነን። ይገርማችኋል። ቤተሰቦቻችን አብረው ነው የኖሩት። በእርግጥ እኔ ነኝ ወደዚህ ሰፈር የመጣሁት በአጋጣሚ፣ እሷ እዚህ ነው ተወልዳ ያደገችው። ግን በቃ እንዳየኋት ነው ያፈቀርኳት በጣም ማለት ነው።
እውነት ነው።
በጣም ልጆች ነበርን፣ ግን በቃ አሪፍ ጊዜ አለ።
አዎ፣ እኛ ሰፈር ስትመጡ
ግን ማንም ያላየው አስማተኛ ጊዜ።
አዎ፣ እኛ ሰፈር ስትመጡ ስንት ዓመት ይሆናል?
እኔ አስራ
አንድ
No፣ 10 ዓመት።
10 ዓመት እንግዲህ ግን እኔ Even ስትመጡ እኛ ሰፈር የመጀመሪያ ቀን ስትገቡ ያለው ራሱ ጊዜ አይረሳም።
በቃ ኖርኩት በ ረጅም ዓመት። እኔም እንደውም እንዲህ ብዬ በር ላይ ቁጭ አልኩት።
አስታውሳለሁ በደንብ። እኛ ደግሞ ፊት ለፊት ቦልቦል እየተጫወትን ነበርና
ከሰፈር ልጆች ጋር።
አዎ። ከዛ አያወራም፣ ብቻውን ነው ቁጭ ያለ የነበረው እና ገና ቤት አስተካክለው ውስጥ ቤተሰቦች ቤት ያስተካክላሉ። እሱ በሩ ጋር ቁጭ ያለው እና የዛና ያው ምንም ልጅነት ነው፣ በጣም ጭራሽ ህፃን ነን እና ና ምናምን ተባብል ብዬው ከጓደኞቼ ጋር፣ ሰፈር ጓደኞቼ ጋር አብረን አይደለም። ከዛ በኋላ አይ ምናምን ነገር ያው shame ምናምን ነገር አለ ልጅነትም ቢሆን፣ ግን በቃ ቀስ ቀስ ያለን ስንጮት አብረን ስንላፋ ምናምን ተቀራረብን ማለት ልክ እንደ ሰፈር ልጅ አይደል?
ልፊያ
እንደ ሰፈር ልጅ እንጂ ምንም ነገር በዛ ሰዓት ምንም አይታሰብም።
አንቺ እንደ ሰፈር ልጅ ነው፣ እኔ ግን
እ?
አንቺ እንደ ሰፈር ልጅ ነው፣ እኔ ግን እንደ ሚስት ነው የቀረብኩሽ።
ኧረ እባክህ 10 ዓመት።
አይ ልፊያ በጣም ነው የምንወደው። ስንገናኝ ገና እጇን ጠምዝዤ ምናምን ጧ አድርጊያት ተላፍተን ምናምን ነው የምንሄደው።
ላፍተን።
እስቲ more አንቺ በጣም ማትረሻቸውን ገጠመኞች ንገሪኝ እስቲ። እንደ ይሄ እኮ ደስ ይለኛል መቼም ማረሳው ምናምን የምትያቸው የልጅነት ገጠመኞች።
በጣም ማለት still እስካሁን ድረስ ሳስበው ሳስታውሰው ትንሽ በጣም የምታሳዝነኝ part እኮ አለ። በጣም ምስኪን ነው እንደምታዩት፣ በጣም ምስኪን እንጨት ነው የሚበላው። እና ምንድነው አንዴ ያጎቴ ልጅ አለች እና የምትማረው ተማሪ ነች እና አጋጣሚ ወደ አዲሱ ገበያ ነው የምናደርሳት። ከትምህርት ቤት አጥቼ ቤት ታዝዤ ነው እና ወደ አዲሱ ገበያ ነው መወስዳት የነበረው።
እቺ ትመችሻለች።
በጣም ነው አንጀት የምትበላኝ። ምን የለበሰው ልብስ ሁሉ ራሱ አይምሮ ውስጥ አለና ከዛ ከማን ጋር ልሂድ? ከዛ ጠየቅኩት፣ አብረን እንሂድ እንደዚህ ምናምን ስለው እሺ አለኝ። ከዛ ይዘናት ከትምህርት ቤት አውጥተናት ከዛ እንደገና ደግሞ ወደ አዲሱ ገበያ
ይዘናት ሄድን።
ይዘናት ሄድንና ከዛ አዲሱ ገበያ 03 ኮንዶሚኒየም ነው፣ እዛ ነበር የምናደርሳት እና ያው እሷ አይገባም እዛ። ከዛ አስፓልቱን ተሻግሮ ነው ቁጭ፣ እዚህ ጋር እጠብቅሻለሁ፣ ኧረ ና ግባ ምናምን ስለው አይ እዚህ ጋር እጠብቅሻለሁ ችግር የለውም።
አዎ እንዴ ልጅነት ማለት ሰው ቤት ደግሞ ዝም ብሎ አይገባም።
ልጅነት ማለት አለ።
እፈራለሁ።
በቃ የዛኔ እንዴት ነው ስትላኩ ምናምን አንድ ላይ ትሄዱ የለ፣ እንደዛ ነው በቃ እንጂ ምንም ኖሮን አይደለም እኮ። ከዛ እኔ ገባሁ። ከዛ አጋጣሚ እዛ ስገባ የሉም እና ጎረቤት እኮ ጎረቤት ነው ይሄ የተቀመጡት የነበረው ማለት ነው።
የሉም ነው ወይስ ጨዋታ ይዘሽ ነው የቆየሽው?
ስታይ ጎረቤት እዛ ናቸው። እዛ ደግሞ ጎረቤቶቹንም ስለማውቃቸው ቁጭ በይ ምናምን በቃ ሊለቁኝ ነው፣ ወሬ ጀመሩ፣ ይጠይቁኛል፣ ቤተሰብ እንዴት ናቸው፣ ትምህርት ጥሩ ነው ወይ?
እኔን ረሱኝ ማለት ነው ውጪ።
እኔ አልረሳሁም። በጣም ልቤ
ረስተሽኛል፣ ረስተሽኛል። ቀን 10 ሰዓት ምናምን ሄድን፣ ማታ ለአንድ ምናምን ጉዳይ ወጣች። እኔ ስልክ እንጨት ተደግፌ እንደዚህ ብዬ እጠብቃታለሁ።
ልክ ስወጣ በቃ ሲያሳዝን በጣም ረጅም ሰዓት በቃ ፀሐዩ ሳይበርድ ነው የሄድነው። ስወጣ ግን ፀሐዩ በርዶ በቃ ወደ ማምሸት
መሽቷል። በቃ 12 ሰዓት ከምናምን።
ጨልሟል። እና ልክ ስወጣ ብቻውን ቁጭ ብሎ አንድ ስልክ እንጨት ስር ማለት ነው። በቃ የተሰማኝ ስሜት
እሷ ስልክ እንጨት እኮ በቃ ተደገፍኳት፣ ቁጭ አልኩ፣ ተደገፍኳት።
እኔ still እስካሁን ድረስ ሳያት ስልክ እንጨቷ ነው እንደዛ ብትለኝ።
ምን አይነት ልብስ ነበር የለበስኩት?
የለበሰው ነጭ ጠቃጠቆ ቲሸርት ነው የለበሰው እና ነጭ ጠቃጠቆ pink ነው።
ከስር አዎ፣ መደቡ pink።
ከስር ቁምጣ መደቡ pink ሆኖ ግን ጠቃጠቆ ነጭ ያለው ቲሸርቱ። ከዛ ደግሞ ቁምጣ፣ ነጭ ቁምጣ ነው ያደረገው። እና በአብዛኛው ደግሞ እሱ ሰፈር ውስጥ እርገንዶ ጫማ ነው የሚያደርገው አይደል? እሱ ነው ያደረገው ከሰፈር normal ስለወጣ።
Slipper ኦች የድሮ
ከዛ የመጀመሪያ ቀን ስንወስዳት ወደ ቤት ያደረግነው በእግር ነው መሄድ ነው፣ walk ነገር ነው ተብሎ ስንመለስ በታክሲ ውስጥ ነው። ታክሲ ውስጥ አናወራም።
ዝም እስክንደርስ
ዝም ብለን ከዛ ሰፈር እስክንደርስ እንዲና ርቀታችን ራሱ እዛና እዛ ሆነን ነው ስንራመድ የነበረው። ከዛ ያቺ ገጠመኝ በጣም
እኔ ደግሞ የማረሳው ሰው የሌለበት ሰዓት ላይ ምናምን እንትን ነበር፣ ስማድል ስልክ ነበረሽ። ስማድል ስልክ ነበራት እና የ button ኑ እንትኑ ሁላ አስታውሰዋለሁ። ከላይ play pause ምናምን የሚል button ነበር። ከዛ በሱ ዘፈን ትከፍቻለሽ። ስልክ ነበረን የዛኔ ይገርማችኋል። እና ትንሽ ከፍ እያለ ስንመጣ ማለት 14 ዓመት ምናምን ስንሆን
አሁን ያወራናችሁ አሁን እኔ ራሱ የነገርኳችሁ ገጠመኝ ልክ የዛኔ ስገቡ 10 አመት ነው እንዳለው ሳይሆን ከዛ በኋላ ሰፈሩንም ለምዶት እኛም ተላምደን ነው እንጂ በዛ እድሜያችን አልነበረም።
በጣም ረጅም ታሪክ። ትንሽ በኋላ ከተላመድን በኋላ። ቤታቸው መጣና እቃ ስታጥብ በቃ ቁጭ አብሮ ቁጭ ማለት ምናምን ያስደስተኛል። እቃ ስታጥብ እሷ እያጠበች ምናምን እኔ ማውራት ምናምን።
ያዋራኝ።
እኔ ደግሞ የዛኔ ውዝዋዜ ምናምን ጀምሬ ነበር። ውዝዋዜ ሰራ ነበር እና ጀምሬ ገና training ምናምን ብርቅ አዲስ ሆኖብኛል። እስቲ ጨፍርልኝና እኔ 50 ብር እሰጥሃለሁ አለች። እዛ የተማርከውን አሳየኝና እኔ 50 ብር እሸልምሃለሁ አለች።
50 ብር እኔ በዛ ሰዓት እንኳን ሊኖረኝ
ነበረሽ እንጂ የሆነ የልጆች ስብሰባ ሄደሽ 50 ብር አበል ተሰጥቶሽ ሰፈር ውስጥ።
ነበረኝ። Okay። እንዲህ ያስታውሰኛል አንዳንዴ እኔ እንደማስታውሰው
አይ ሙሉ ለሙሉም አልረሳም።
ግን ደስ የሚለው ምንድነው የልጅነት አይምሮ አይረሳም። እኔ የረሳሁት ካለ እሱ ያስታውሳል።
አይረሳም።
እና
አለመረሳት ብቻ ሳይሆን በጣም ደግሞ አሁን ለምሳሌ ትምህርትም በልጅነት ሲሆን base ይሆናል ምናምን ይባል የለ?
እንደዛ ነው።
በቃ እንደዛ ነው።
ይሄ እነሱ ትውውቅ እሱም ውዝዋዜ ጀመረ ምናምን። ከዛ በኋላ ሰፈር የሚኖርበት time ብዙ አይኖርም ነበር እና ያው የምንገናኝባቸው time ኦች አጋጣሚ ሰፈር ወይ ሱቅ ስወጣ ወይ ምናምን ነው። ግን እንደዛ ሆኖ ልክ ወይ ተላፍተንም ቢሆን ምንም ብቻ ደስ ምንም ልጅ ስለሆንን ምን አይነት ስሜት እንደሚሰማን አናውቀውም፣ ግን ደስተኛ ነን።
ስንገናኝ
ተላፍተን እኔ ምንም እጄን እዚህ ቢያደርሰው ምንም አይመስለኝም የነበረው።
አሳምማታለሁ ሁላ አንዳንድ ጊዜ እንደ መቅጨትም ያደርገኛል። ግን
ጭራሽ
እንትኑን እሞክር ነበር ትያለሽ። አሪፍ ጊዜ ነበር በጣም።
አሪፍ የልጅነት ጊዜ ነበር ያሳለፍነው።
አሁን ሰፈር ውስጥ ሆኖ የፍቅር ህይወት ምናምን የሚጀመርና አብዛኞቻቸው አሁን ይህን ቪዲዮ የምታዩ ሰዎች Relation ይኖራችሁ ይሆናል። ሰፈር ውስጥ ሲኖራችሁ ምን ማድረግ ነው? ቢቻል ሚስጥር ማድረግ። የኔና የእሷ የልጅነት ጓደኝነት ወደ ፍቅር ሲቀየር ማንም አያውቅም እስክንጋባ ጊዜ ድረስ ማለት ነው። ስንጋባ ነው እንደውም ሽማግሌ ስልክ ራሱ አንዳንዱ ግራ የተጋባ ይኖራል ብዬ አስባለሁ። ምክንያቱም ምንም አይተው አያውቁም። የምንገናኘው ሌላ ሰፈር ነው ምናምንና ይሄ ለእሷ comfort አይሰጣትም ነበር አይደል? እስቲ እሱን አጫውቻቸው።
መሀል ላይ ረጅም gap የተፈጠረው ምክንያት አንዱ ምክንያቱ ይሄ ነው። ምንድነው? ሰፈር ውስጥ ማለት የልጅነትም አይምሮ ስለሆነ ይሆናል አላውቅም። እኔ ነፃነት እፈልጋ ነበር በዛ ሰዓት፣ ውጪ ማግኘት በነፃነት የፈለኩት ቦታ መቅጠር።
ሰፈር ውስጥም ደግሞ በቃ እንደፈለግን እንድንሆን ምናምን።
ማለት እንደፈለግን መሆን ሳይሆን ማለት ልክ እንድንገናኝ፣ ሰፈር ውስጥ እንድንገናኝ ሳይሆን ተገናኝተን ስንለያይ የምንለያይበት ቦታ በጣም ረጅም፣ እኔም ወደ ቤት ለመግባት ረጅም መንገድ ነው ብቻዬን የምመጣው።
ልጅነትም ነው። እንድንገናኝ። ግን አሁን ቤታችን አጠገብ ላጠገብ ሆኖ ግን በቃ በሌላ ሰፈር ነው እሷም እኔም ዞሬ የምመጣው እና
በዛ ላይ ደግሞ የምንገናኝበት ቦታ ሁሌ ተመሳሳይ አንድ አይነት ቦታ የነበረው እና ያ ያ ነገር ለምንድን ነው ብዬ ራሴ እናደድ ነበር። ይፈራል ስል የሆነ የመሸሽ አይነት ነገር፣ የእድሜም ሁኔታ ሊሆን ይችላል። ግን ያው ሴት ልጅ በአብዛኛው እንትን ካለች፣ ከወሰነች ወይም ደግሞ ፍቅር ከያዛት ከወሰነች ወሰነች ነው። ማንም አይታያትም። እኔ ያ ስለሆነ እሱ ደግሞ ይሆናል አይደለ የመቆጠብ አይነት ነገር። በእርግጥ ያ ነገር አሁን ላይ በጣም ጠቅሞናል። እኔም ወደ እሱ ሀሳብ መምጣቴ አሁን ነው የተረዳሁት።
የተረዳሽኝም አሁን ነው።
ግን የዛኔ በጣም እንድንራራቅ የሚያደረገን ዋናው ሀሳብ እኔ ለምንድን ነው ነጻነት የማይኖር ነው ወይስ በእኔ እናንተ ግንኙነት ታፍራለህ? ሰው እንዲህ መንገድ ላይ ሲያየን ምናምን ታፍራለህ ወይ? ምንድን ነው ችግሩ? ወይስ ደግሞ ፍቅር የለህም ወይ? ምክንያቱም ምንድነው እኔ የራሴን የሆነ life መጀመር እፈልጋለሁኝ፣ ማግባት እፈልጋለሁኝ። ያው ልፈጥር እችላለሁ አላውቅም። ግን ምንድነው ጓደኛ ሲኖርክ ስታወራ አሁን ነበርን ከዛ ደግሞ ተለያየን የሚል ነገር እኔ አልወድም፣ ያስጠላኛል። እና የምንለያይበት time ይሄ አመታት ሲበዙ ሁለታችንም
በጣም ብዙ ሳይሆን ለምሳሌ አሁን እንለያይና ከዛ እንታረቃለን፣ እንለያይና እንታረቃለን። እንደዚህ አይነት እንትኖች በዙ። የሚያጣላንም ግን አንድ ምክንያት ነው።
የምንጣላባቸው time
በቃ እኔ አልፈልግም መታየት ሰው ፊት ምናምን፣ ሰው ፊት ማለት more ሰፈር ውስጥ፣ ከዛ በቃ ድብቅ እንዲሆን ነበር የምፈልገው። ምክንያቱም አንዳንድ ጊዜ ብዙ ተጀምሮ የቀሩ የፍቅር ህይወቶች እናውቃለን። ካልሆነ ደግሞ ፍቅር ቶሎ ከትዳር በፊት ሀላል ሲወጣ ወይም ደግሞ በግልጽ ሲወጣ የቤተሰብ ጣልቃ ገብነት ያጠቃዋል፣ ወሬ ያጠቃዋል። ለምሳሌ አሁን ሰፈር ውስጥ ጓደኛ ይዛችሁ ቶሎ ስለ የያዛችሁት ወንድ ጓደኛ፣ ሴቶች ከሆናችሁ የያዛችሁት ወንድ ጓደኛ ጥሩ ነገር ስለ እሱ ላይወራ ይችላል እናንተ ቤተሰብ ጋር ከታወቀ። ከዛ ሳይጋባ ቤተሰቡ ሳይቀላቀል ሌላ ታሪክ ይፈጠራል ማለት ነው። እና እኔ እሱን ሽሽት ነበር እንደዚህ የማደርገውም። ሲቀጥል ደግሞ እፈራለሁ። አብረው ነበሩ፣ ከዛ ተለያዩ። የሚያውቃችሁ ማህበረሰብ ውስጥ እንደሱ አይነት ነገር መፈጠር ያስፈራኝ ነበር። ግን አሁን ሁሉም አልፎ እዚህ ደርሰናል። እኔ አሁን ማውራት የምፈልገው የሄድነውን ሂደት ሙሉ ሳይሆን ለምሳሌ አሁን እዚህ ለመድረስ ምን አይነት ዋጋ ከፈልሽ አንቺ? የከፈልነውን ዋጋ ለሰው ትምህርት ይሆናል ብለን ስላሰብን ነው ዛሬ ይሄን ቪዲዮ የሰራነው። እና ለሰው ይጠቅማል የምትይው ምንድን ነው አንቺ? ለምሳሌ ለሴቶች ትዕግስት ይኑራችሁ ነው የምትያቸው ወይ በፍቅር ህይወት ደግሞ ማድረግ አለባችሁ የምትያቸው ምንድን ነው?
አብዛኛው እኛ ሴቶች በጣም ትዕግስት የሚባል ነገር የለንም። ለነገሮች ለውሳኔ በጣም ነው የምንቸኩለው። ስሜታችን ቶሎ ይረበሻል። ለመደሰትም ቅርብ ነን፣ ለማዘንም ቅርብ ነን። የማይሆኑ ሴቶች ሊኖሩ ይችላሉ፣ ግን በአብዛኛው የምንጎዳበት ምክንያት ያ ነው። እና ማለት እኔ ተጎድቻለሁ ምናምን ሳይሆን ህይወታችን ላይ ምነው እንደዚህ አይነት ነገር life ባላሳለፍኩ ብለን የምንቆጭባቸው ሁላችንም life ይኖረናል። በትዕግስት ማጣት ማለት ነው። ወይም ደግሞ ባለማስተዋል ወይም ደግሞ ብቻ መሆን ነውርነት ወይም ደግሞ ይሄ ወይ የበታች የሆንን አይነት ስሜት ይሰማንና በችኮላ ሌላ ነገር ውስጥ እንገባለን። ሌላ ነገር ውስጥ ስላችሁ ሁላችንም በውስጣችን የምንይዛቸው የማናወራቸው ራሳችን ሁሉ የምንዋሽባቸው ፍቅር ይኖራል። እኔ ለናቱ ያለኝ ፍቅር ማንም አያውቅም። ማለት ከአንድ ከሁለት ጓደኞቼ ውጪ ማለት ነው።
ልክ እኔ እና እሱ በጣም አሪፍ life ላይ ስንሆን ነው ማውራት የጀመርኩትኝ እንጂ ይሄ የልጅነት ፍቅር እንደሆነ ምናምን ማንም አያውቅም።
ማንም አያውቅም።
እና እኔ ልክ የተለያየንባቸው አመታቶች ላይ
እንደውም አሁን አንዳንዶቹ ቤተሰብ ጭምር አብረው ቪዲዮ ላይ ሊያዩ ይችላል።
አዎ፣ የተለያየንባቸው አመታቶች ላይ life ሁለታችንም life ጀምረን ነበረ እና life ስንጀምር ሁለታችንም እኔ ጭራሽ እውነት ነው የምላችሁ እኔ እና እሱ አንድ ላይ እንሆናለን ብዬ ጭራሽ በጭራሽ አስቤ አላውቅም።
ተስፋ ቆርጠን ተለያየን። በቃ።
ለራሴም ራሱ ያለኝን ስሜት አልነግረውም። ለራሴ ራሱ በጣም ዋሽ ነበረ ራሴን ማለት ነው። እና ይሄ ማለት ይሄ እንትን ክፋት አስበን ወይ መጥፎ ሀሳብ ሳይሆን በቃ ካለን ወደፊት ህይወት ለመመስረት ካለን ጉጉት የተነሳ እኛ ሴቶች እንትን ራሳችንን እንዋሻለን፣ አብሮን ያለውን ሰውን ዋሽተን እንትን እንላለን። ግን
እግዚአብሔር ደግሞ እህል ውሃው ሲያደርግሽ
እግዚአብሔር ባላሰባችሁት መንገድ ህይወታችሁን ይቀይረዋል። እኔ እግዚአብሔር ይመስገን እኔ ህይወቴን ባላሰብኩት መንገድ ነው የተቀየረው። ማለት ይሄ future አላስብም የነበረው፣ ማግባት መውለድ እፈልጋለሁ፣ ግን ቤተሰብ እንዲኖረኝ እፈልጋለሁኝ። ግን ይሄ ያለ አይደለ አሁን ያለኝን ህይወት እግዚአብሔር ይሰጠኛል ብዬ አስቤ አላውቅም። የምመክረው ትዕግስት ይኖራል። እንደውም ብዙ ጊዜ ይላል ስንትን ሲል ሴቶች እናንተ ሴቶች የምትረግጡበትን አታውቁም ማለት ይሄ እንደ እንትን ሳይሆን እውነት ነው። ስሜታዊ ሆነን ማይሆን ቦታ እንረግጣለን። ከዛ ለምንድን ነው ግን እንደዚህ ያደረኩት ብለን ራሳችንን ሁሌ እንወቅሳለን።
ደግሞ ስሜታዊ በመሆን ውስጥ ደግሞ more የምትጎዳው ከወንድ ልጅ ሴት ነች።
ሴት ነች። አዎ
ምክንያቱም ብትወልድም የምትጎዳው ሴት ነች።
ሴት ነች።
እርግዝና ወራት ላይ የምትጎዳው ሴት ነች።
ብዙ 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 ድጋፍ ማግኘት ያለባት ሴት ልጅ ነች።
ማግኘት ያለባትን treatment በፍቅር አታገኝም።
አዎ።
በቃ እግዚአብሔር ከጻፈላችሁ ማወቂያ ማለት ነው። 2 ዓመት ከተለያየን በኋላ ተገናኘን ድጋሚ። ከ2 ዓመት በኋላ ግን ከዛ አንድ ቀን ሳንጣላ እዚህ ደረስን ማለት ነው። ከዛ በፊት ግን የነበሩ መንኮሻኮሾች ነበሩ።
ግን የሚገርማችሁ 2 አመት ሙሉ እኔና እሱ በአይን ራሱ ታይተን አናውቅም። አንድ ሰፈር ነው የምንኖረው፣ ግን አንተያይም። በቃ እሱም ሰፈር አይሉም ጭራሽ አይመጣም፣ አላየውም። በቃ ስለ እሱ ራሱ ማሰቢያ ጊዜ እንዲኖረኝ በቃ ጭራሽ ፈጣሪ አላደረገም። ለምንድን ነው ያላደረገው? ሁለታችንም ተምረን እንድንገናኝ ነው የፈለገው። በቃ አላለ ተምረን በቃ ተምረን ስንላችሁ life ስናሳልፍ እግዚአብሔር ጥሩንም መጥፎንም ነው የምናሳልፈው አይደል?
በደንብ።
በዛ ውስጥ በቃ በጣም ተምረን ነው ስንገናኝ ማለት ነው። እና ልክ ማውራት የጀመርነው በሆነ አጋጣሚ ነው አይደል? ቴሌግራም ላይ ነው። ቴሌግራም ላይ በአጋጣሚ ነው ሰላም ነው የተባባልነው። ከዛ በኋላ ስላሳለፍናቸው life ኦች ስላለንባቸው life ኦች አወራን። ግን ግልጽ ሆነን እኔ ምንም አልደብቀውም። Life ውስጥም ካለሁኝ እነግርሃለሁኝ አይደል? እሱም እንደዛው። ግን ስናወራ ምንም ትርጉም የሚሰጥ ነገር የለውም። Life ኣችን ውስጥ ማለት ይሄን አድርገናል ብለን ያሳለፍናቸው life ኦች አሉ። ልክ እኔና እሱ ግን ስናወራ ብዙ ነገርን ማውራት ስንችል ነገሮች በፍጥነት ነው የተቀየሩት።
የለም።
በዛ ላይ ደግሞ የእሱን ባህሪ በጣም ተቀይሮ ነው የመጣው። እንዳልኳችሁ አያወራም። ይሄ ነገሮችን አሁን ፍትፍት አድርጎ ነው የሚያጎርሰኝ። እኔ እንደውም አንዳንድ ጊዜ ማውራት አልወድም።
በፊት አላወራም ነበር። ለሰው ሳስረዳ የሆነ ለምን አስረዳለሁ በቃ ሰው በገባው ሰዓት ይግባው አይነት ነገር አወራና ትንሽ ነው የማወራው። ካልገባው ሰው ጥዬ መሄድ ነው አማራጭ የነበረው። ከዛ ግን ቆም ብዬ ሳስብ ሰዎች እኔ በተረዳሁት መንገድ ካልተረዱ እኔ የተረዳሁበትን መንገድ ማሳየት፣ ካላዩት ደግሞ በእነሱ ወይ መሄድ አማራጭ አድርጌ እንትን አልኩኝ እና ባህሪዬ የሆነ እሱ ባህሪዬ ካረኩት በኋላ ነው ከእሷ ጋር በደንብ የተግባባ ነው። ይኸው እዚህ ደርሰናል ማለት ነው። እና ሌላው በጣም ማሰብ ያለባችሁ ነገር የፍቅር ህይወት እንደ እንትን ነው። የሚመች ነገር ሙሉ በሙሉ የሚመች ነገር ብላችሁ አትጠብቁ። አንዳንድ ጊዜ መውደቅ መነሳት ይባል የለ በህይወት፣ እንደዛው መጣላት፣ መለያየት፣ መጋጨት ይኖራል። ግን የአንዱ ባህሪ ለአንዱ ተቻችሎ መኖር አንድ፣ ሁለተኛ ነገር ደግሞ መቻቻል የማይችል ከሆነ ደግሞ በግልጽ ተነጋግሮ ይሄ ባህሪህ ይደብረኛል፣ ይሄ ባህሪሽ ልክ አይደለም፣ አስተካክል አስተካክል ተብሎ ተራርሞ መኖር ነው። ብዙ በጣም ብዙ ሰው ተፋቅሮ የማይወደው ሰው ጋር ትዳር ውስጥ ይኖራል። ያ ምንድነው? አለመነጋገር፣ ችግርን አቅልሎ አለማየት።
አለማየት፣ ራስን መዋሸት።
በቃ አውርቶ የሚፈታው አይመስልም። አንዳንድ ሰው ትብትብ አድርጎ ያስበውና በአይምሮ ይጨርሰዋል። በቃ አውርቶ እንትን ሳይል ከዛ በዛ መለያየት ይመጣል ማለት ነው።
እንደዛ ከመሆኑ በፊት የተጣላችሁም ካላችሁ ቆም ብላችሁ አስቡ። ያልተጣላችሁም ፈጣሪ ያዝልቅላችሁ፣ እኛንም ፈጣሪ ያዝልቅልን። አሁን ደግሞ እስቲ እንዴት ማለት ወደ ፍቅር እንደገባን፣ እንዴት ወደ ፍቅር እንደገባን በደንብ አላወራንም መሰለኝ አይደል?
አዎ።
ከልጅነት ጓደኝነት ወደ ፍቅር የተቀየረበት እና የፍቅር ጥያቄ ተጠያይቀናል። እኔና አንቺ አልተጠያየቅንም።
ተጠይቀን?
አልተጠያየቅንም። እኔ አልጠየቅኩሽም፣ አንቺም አልጠየቅሽኝም። በቃ ድንገት ነው ወደ ፍቅር ህይወት የገባ ነው። ግን በህይወት ውስጥ በአጠቃላይ ማለት ነው። ያው ለምሳሌ አሁን ባለሁበት ደረጃ ውሎዬ ተቀይሯል። አጀብ አበዛ ነበር በፊት። አጀብ ማለት አሉ በጣም የልብ ጓደኞች አሉኝ። በጣም በቃ እንደ ቤተሰብ እንትን እንደ ወንድም እንደ እህት የምንተያይ ማለት ነው። ከእነሱ ውጭ የነበሩ ብዙ አጀቦች ነበሩ። እነዛ አጀቦች ሳታስቡት comfort zone የሚባል ነገር አለ። እዛ ውስጥ ይከታችሁና ከፍቅር ህይወት ያነሳችኋል፣ ከቤተሰብ፣ ከስራ፣ ከምን ከምን እያለ ይበታትናችኋል። እና ያንን ነገር በሙሉ አቁሜ በስራ ካለ ስራ፣ ስራ ከሌለኝ ግን አብረን ነው የምንውለው። በፊት በፍቅር ህይወት ማለት ነው። በትዳርም ደግሞ አሁን ስራ ካለኝ አለኝ፣ ከሌለኝ ደግሞ አብረን እንሆናለን ማለት ነው። እና ጊዜ መሰጣጠት በጣም ትልቁ ነገር ጊዜ መሰጣጠት፣ ባህሪ ለባህሪ መግባባት፣ መተዋወቅ በጣም አሪፉ መንገድ።
ከምንም በላይ ለሰው ልጅ ፍቅር፣ ፍቅር ካለ መተሳሰቡም ይመጣል፣ መረዳዳቱም ይመጣል። ከዛ በኋላ የሚመጡት ነገሮች ጥቅሞቹ ብዙ ናቸው፣ ተዘርዝረው አያልቁም። ስትኖሩበት ደግሞ የበለጠ እና ምንድነው በባህሪ ደረጃ አዎ፣ በጣም ብዙ ነገር ነው የጠቀመኝ።
በባህሪ ደረጃ የጠቀመሽ ነገር?
አልተቀየርኩም።
ተቀይራ በደንብ ነው የተቀየረችው።
እኔ በደንብ አንዳንድ ጊዜ እግዚአብሔርን በህይወታችሁ ማስቀደም በጣም ብዙ ጥቅም አለው።
ሁለታችንም በደንብ ነው የተቀየረው።
በጣም በእውነት ምንድነው እኛ እናወራለን፣ እሱ ነው የሚፈጽምልን። እኔ እና እሱ እንደ እቅድ ብዙ የያዝናቸው ነገሮች ነበሩ። ማለት በቃ እኔ እናንተ አብረን ለመኖር እንደዚህ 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 የሚቀሩ ነገሮች አሉ፣ እንዲህ ማድረግ አለብን። ግን እሱ በፈቀደው time ሆነ ሁሉም ነገር።
አብረን መኖር ጀመርን።
አብረን መኖር ጀመርን እና ያ ነገሩ
ምንም እንደ ቀልድ በቃ ድንገት ይሄ
ያስፈሩን የነበሩ፣ አብረን ብንኖር ብለን ስናወራቸው የሚያስፈሩን የነበሩ ነገሮች አሁን ስንኖርባቸው ግን በጣም በጣም ቀላል በቃ።
በጣም ደስ የሚል
እየተማርንባቸው አይደለ?
እንትን አይጠፋም፣ ችግር አይጠፋም፣ ይሄ መንገጫገጮች አይጠፉም።
እያመሰገንበት።
አንዳንድ ጊዜ የሚያስከፋ ነገር ምናምን አይጠፋም። ግን አብሮ ከሆኑ ማሸነፍ ይቻላል ብለን እናምናለን። እኛም አሸንፈነው ችግራችን አብቅቶ ወይም ደግሞ ፈተና ጨርሰን ምናምን ሳይሆን ግን እኛ ያሳለፍነውን ራሳችን ላይ የታዘብነውን እናጋራችሁ ብለን ነው።
መኖር ጀመር። እኛ በትዳር ብዙ ልምድ ኖሮን ወይም ደግሞ እናውቃለን ብለን ሳይሆን ማለት ህይወትን ገና ማጣጣም ነው የጀመርነው እንጂ ካሳለፍናቸው የትዳር ህይወቶች አይደለም እያጫወትናቸው ያሉት። ገና ለሱ በጣም ብዙ የሚቀረን ነገር አለ።
በትዳር ከኖር ነው በፍቅር የኖር ነው ይበልጣል።
ይበልጣል።
ገና ነን እና
ገና ነን እና ከያዝናት ነገር ነው ለማካፈል እንጂ እኛ ብዙ ነገር አሳልፈናል፣ በቃ ህይወትን ውጣ ውረድን አልፈን ጨርስ ብለን አይደል።
እንደውም ገና እየጀመርን ነው።
ገና ጀመረ፣ ገና ነው፣ ገና ጫፉን የያዝነው። እና በአብዛኛው በእኛም እድሜም ያላችሁ ሊሆን ይችላል፣ ከኛ እድሜም በልጣችሁ ሊሆን ይችላል። በፍቅር ህይወት ኖራችሁ ለመጋባት ግን አብሮ ለመኖር ለመጀመር፣ ብዙ አመት ለመኖር ሳይሆን እኛ ገና ስለሆነ ትዳር ለመጀመር መማሪያ መስማቱ በጣም አሪፍ ነው።
መስማት ጥሩ ነው፣ ግን እነሱ ሲነግሯችሁ መስማት ነው እንጂ እኔ እኮ ፍቅረኛ እንዲህ ነው ምን ልበለው እንዴት ላድርገው እንዳትሉ።
የሚሆነውን ወስዶ የማይሆነውን መተው።
ግን እነሱ ሲነግሯችሁ በምን እንደተጣሉ ምናምን የሰውን ህይወት መስማት ጥሩ ነው።
ልባችሁን
አዳማጭ መሆን አሪፍ ነው የሰውን ታሪክ። ከዛ በተረፈ ግን ቢቻል ጥሩ ጥሩ ትዳር ያላቸው ሰዎች ጋር፣ ጥሩ ጥሩ እንትን ያላቸው ሰዎች ጋር መግባባት ማወቅ ጥሩ ነው። ምክንያቱም ረጅም ዓመት በትዳር ከኖሩ ሰዎች ጋር ስትግባቡ እንዴት እንደኖሩ ጥበባቸውን ያካፍሏቸዋል። መቻቻል እንዴት እንደሆነ፣ ችግር እንዴት እንደሚታለፍ ምናምንና እኔና እሷ የምናደርገው እንደሱ አይነት ሰዎች እናውቃለን። አካባቢያችን ላይ ያሉ ጥሩ ጥሩ ትዳር ያላቸው ሰዎች የሚያስቀኑና negative ነገር አይታየንም። እነሱ ጋር ለመድረስ በቃ የእነሱ ያጓጓናል፣ ደስ ሲሉ ምናምን በቃ በእነሱ ደስ የሚል እንትን ይሰማናልና ወደዛ መሄድ ነው የምናስበው። ስለዚህ መሀላችን ሌላ ነገር አይኖርም ማለት ነው።
ጥሩ ጥሩ መውሰድ፣ መጥፎ መጥፎውን ነገር መተው፣ ለኛ የማይጠቅመንን መተው ላለው ነገር በጣም እኔም የተጠቀምኩበት ነገር ስለሆነ፣ አዎ የተጠቀምኩበት ነገር ስለሆነ አውቀዋለሁኝ።
እና ፍርሃት መሰማት ደግሞ ሰው የሚያስፈራራሽ ነገር አለ።
እና ምንድነው በቃ በጣም ልክ ነው ይሄ ፍቅር የሚባለው ነገር፣ በቃ ማለት የሚፋቀሩ ሰዎች መጋባት አለባቸው። ለዛ ደግሞ መታገል አለባቸው ብዬ እንዳምን ያደረገኝ ከሰው አይቼ፣ የሰውን ትዳር አይቼ እንደ እንትን እገመግማለሁ ያለው ማለት በደንብ ነው የምናወራው ስለ ትዳር እኔ እና እሱ።
በጣም ነው የምናወራው እኛ ስለ ትዳር።
እንደገና ደግሞ እኔ አያለሁ፣ sister አግብታለች፣ የአክስቴም ልጆች አግብተዋል እና ከእነሱም ብዙ የምወስዳቸው ነገሮች አሉ። እንደገና ደግሞ እንደ እህቴ ማያት፣ እንደ ጓደኛ የምቀርባት የነበረች ያለች ልጅ አለች። እና እንደውም ከሁሉም በቃ እንድማር ውስጤን እንዳዳምጥ ያደረገችኝ ስለ እውነት እሷ ነች። በቃ ለፍቅር ነው የኖረችው። በጣም ደስተኛ ነች፣ ባላት ህይወት በጣም ደስተኛ ነች። በቃ ሁሌ ደስተኛ ነች። ኖራትም አልኖራትም በቃ ደስተኛ ነች። ባሏ ሲመጣ ቤት ያላት ፊቷ ላይ የማየው ነገር፣ ለሱ እሱ ከስራ ሲመጣ ለሚያየው ነገር በቃ ያላት የምትዘጋጀው ነገር በቃ እንዴት እንደሚያስቀናኝ ነበር። በዛ ሰዓት እኔ እና እሱ ደግሞ ገና ማውራት ደረጃ በቃ ማለት ይሄ እርግጠኛ ያልሆነ life ውስጥ ነበር። እንዲህ ቀዝቃዛ ሻወር እንደማለት ነበር እና
እንዲህ እያላችሁ የምትታጠብ።
አጋጣሚ ደግሞ እሷ አንድ ሰፈር ነን እና ቤታችንም ቅርብ ነው። ለማውራትም እሷንም ለማግኘት በጣም ቅርብ ነው፣ እናወራለን እና ስለ ማንነቷ አታውቅም። ግን እንደዚህ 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 ብዬ ስነግራት በእውነት በቃ ማፍቀር መቻል ብቻ ራሱ እድለኝነት ነው ብላ ነው የምታስበው። እና ያ ባህሪዋ ነው የተጋባብኝ የነበረው። በቃ አንቺ ካፈቀርሽ ዊንታ እውነት ወደፊት ነው መሄድ ያለብሽ ነው የምትለኝ። ዋናው ለሰው ልጅ ኖራ ሀብት ምናምን ምንም አያደርግም፣ ፍቅር ነው ጸባይ ነው ትላለች። እና ሰዓት የእሷ ትዳር በእውነት በጣም በቃ ደስ የሚል ነው። ከዛ ወዲያው ልጅ እግዚአብሔር ደግሞ በልጅ ባረካቸው። ከዛ ያ ደግሞ ሌላ ሌላ ታሪክ ነው በቃ።
እና ሁሉም እንትን ከሰው የምትማሩበት ዋናው መጥፎ መጥፎን አለመያዝ፣ ባል ሚስቱ እንዴት እንደሚመታ እንዴት እንደሚሰድብ ሳይሆን ባል ሚስቱ እንዴት እንደሚያመሰግን እንዴት እንደሚንከባከባት መውሰድ። ከዛ ውጪ ትዳርን ደግሞ ገሃነም አድርገው የሚያወሩ ሰዎች አሉ። በጣም በጣም በቃ ለእነሱ ምቹ ያልሆነ ነገር ሁሉ ለሰው ምቹ የማይሆን ይመስላቸዋል። እና እነሱን የምትሰሙ ሰዎች ብትጠነቀቁ ደስ ይለኛል። More ደግሞ ትዳር ውስጥ ያላችሁ፣ ገና ትዳር የምትጀምሩ ሰዎች እና relation ያላችሁ ሰዎች፣ ምክንያቱም እነሱ የቀመሱትን በእነሱ ህይወት ልክ ነው እንጂ በእኛ ልክ አይለካም። እና negative ነገር ከሰው አትውሰዱ። ቢቻል positive positive ን መቅዳት ነው። እና ደግሞ በራስ መመራት፣ በቃ ልብህ የሚልህ ሚስትህን አፈቅርሻለሁ ማለት ከሆነ አፈቅርሻለሁ ማለት፣ በቃ ጥሩ ጥሩ መከተል፣ ይሄ ego አለመያዝ፣ ይሄ ስልክ ራሱ እሱ ካልደወለ እኔ አልደውልለትም ምናምን ፉክክር እንደሱ አይነት ነገር ባይኖር፣ ትዝ ካለች ደውልላት፣ ሰላም በላት፣ ናፍቀሽኝ ነው በላት። አንቺም ትዝ ካለችሽ እንደዚህ ካለሽ መደወል እና ናፍቀኸኛል መባባል። በጣም ችግሩ ብዙ ጊዜ ርቀት የሚፈጥረው ካልደወለ አልደውልለትም፣ ከደወለ ይደውልኝ አይነት ነገር፣ እነሱ ጭራሽ አቆራርጠዋቸው የሚቀሩት፣ ልባችሁ ቆስሎ ትለያያላችሁ ማለት ነው። እና ከእንደሱ አይነት እንትን ለመላቀቅ ነው። ግን ያው በመሀል በመሀል subscribe እያደረጋችሁ
እና like share እያደረጋችሁ አብራችሁን ቆዩ።
አብራችሁን ቆዩ። ቢቻል ወደፊት እንጋብዛልና ባለትዳሮች እሺ የሚሉ የሚስማሙንን ጥሩ ማለት ጥሩ የፍቅር ህይወት ያላቸውን ሰዎች እንጋብዛለን።
አዎ ብዙ ብዙ አሉ። ከትንሽ ነገር ተነስተው አሁን ያላቸው ነገር ያሉ ሰዎች
ትልቅ ደረጃ የደረሱ ሰዎችን እንጋብዛለን። ምክንያቱም እኛም positive ነገር ማሰራጨት ስለምንፈልግ ማለት ነው። እና ቻናላችን አላማውም ሲያድግ ቤተሰብ በዛ ሲልለት የተቸገሩ ሰዎችን ለመርዳት እንደዚህ positive የሆኑ ነገሮችን ለማጋራት ምናምን የተከፈተው እና
በ life ኣቸው ጠንካራ የሆኑ ጥንዶችን እና በአጠቃላይ ያው ብዙ ያልነካናቸው ያላወራናቸው እንዲሁ ዝም ብለን ንክት ንክት አድርገን የተሆናቸው ነገሮች አሉ።
የሆኑ ሰዎችን
ቀስ እያለን በጣም ቤተሰብ ስንሆን ደግሞ የምናወራው ይሆናል።
አዎ
የነበረን ቆይታ ይህን ይመስል ነበር ለዛሬ።
አዎ፣ ለዛሬ ያመጣንላችሁ ሀሳብ ይሄ ነው። አብራችሁ ስለነበራችሁ በጣም ከልብ እናመሰግናለን። Like፣ share፣ subscribe እንዳይረሳ። ቤተሰብ እየሆናችሁ በሄዳችሁ ቁጥር በበዛ ቁጥር የሚመጣው ሀሳብና የሚመጣው ቪዲዮ የተሻለ ይሆናል። አበረታቱን፣ አብራችሁን ሁኑ። ከልብ እናመሰግናለን። ቻው በያቸው።
የምናስተካክለው ነገር ካለ comment ላይ ያስቀምጡልን።
አዎ፣ ሀሳብ ከአስተያየት እንቀበላለን።
ሀሳብ አስተያየት ካለ በሌላ ቪዲዮ ደግሞ እንገናኛለን አይደል?
አዎ።
ቶሎ ቶሎ ለመልቀቅ እንሞክራለን።
ቶሎ ቶሎ ደግሞ እንመጣለን።
እንመጣለን። ቶሎ ቶሎ።
እቴ የልጅነቴ የልጅነቴ እንዴት ነሽ?
ለማንኛውም አብራችሁ ስለነበራችሁ ከልብ እናመሰግናለን።
ቻው።
ቻው።